የለውጥ ኃይሉ ለውጡን ውጤታማ የማድረግ አደራውን ከመወጣት ይልቅ እንደገና ወደ ስልጣን ሽኩቻ ውስጥ ገብቷል። አመሰግናለሁ እድሉ ስለተሰጠኝ። ምናልባት በቅድሚያ ግን በዚህ መድረክ ላይ የፌዴራል መንግስት ወይም ደግሞ የለውጥ ኃይሉ ውክልና አለመኖሩ፣ ባለመገኘታቸው ምክንያት የተፈጠረው ጉድለት ቀላል እንዳልሆነ የሚሰማኝ መሆኑን ለመግለጽ እወዳለሁ። ይሄ መድረክ የበለጠ ውጤታማና አሁን በአጠቃላይ በለውጥ ሂደቱ ያለንን የአስተሳሰብ ልዩነት በተሟላ መልኩ የሚወክል ሊሆን ይችል ነበር። ባለመኖራቸው ትልቅ ጉድለት ተከስቷል። ይሄም ምናልባት መንግስት ለእንዲህ አይነት ጉዳይ ምን አይነት ትኩረት ነው የሚሰጠው የሚለው ላይ ለእኔ ጥያቄ ፈጥሮብኛል። ወደ ርዕሰ ጉዳዩ ሲሄድ ያው ሁላችንም አንድ አይነት ርዕስ ነው የተሰጠን፣ ሰፊ ርዕስ ነው። እኔ ይሄን ርዕስ address ለማድረግ አምስት ጥያቄዎችን ጠይቄ ለነሱ መልስ ለመስጠት በመሞከር ነው ሀሳቤን ለማቅረብ የምወደው። የመጀመሪያው ለውጡ እንዲመጣ ያደረጉ ምክንያቶች ምንድን ናቸው የሚለው ነገር አንዱ ትልቁ የዚህ የለውጥ ሂደት ክፍተት በዚህ ረገድ የጠራ አመለካከት አለመኖሩ፣ ብሔራዊ መግባባት አለመኖሩ ይመስለኛል። ምንድን ነው ይሄን ለውጥ ያመጣው፣ ምክንያቶቹ ምንድን ናቸው የሚለው ላይ በእኔ እምነት ይሄን ጥያቄ ለመመለስ የሀገሪቱን መሰረታዊ የሚባለውን ቁጥር አንድ የፖለቲካ ቅራኔ ማወቅ ነው። ያ የፖለቲካ ቅራኔ ምንድን ነው? ኢህአዴግ ስልጣን ከያዘበት ጊዜ ጀምሮ አንድ ትልቅ የፖለቲካ ጥያቄ ኢትዮጵያ ውስጥ ነበር። ስልጣን የያዘው ኃይል ያመጣው ህገ መንግስት አይወክለንም፣ ለኢትዮጵያ ሕዝብ አብሮነት፣ ለኢትዮጵያ አንድነት አይጠቅምም፣ የኢትዮጵያን ታሪካዊ ማንነት የመንግስትነት ታሪክ የረሳ ነው። የኢትዮጵያን ሉዓላዊነት የረሳ ነው። የዜጎችን የአገር ባለቤትነት ድርሻ የረሳ ነው። ስለዚህ ይሄ ህገ መንግስት በሂደት ያፈርሰናል፣ አይጠቅምንም የሚል ትልቅ አጀንዳ ነበር። ይሄ አጀንዳ 1983 ነው የተጀመረው በቻርተሩ። መለስ ብሎ record ኦችን ማየት ያስፈልጋል። ከአዲስ አበባ ዩኒቨርሲቲ ጀምሮ የተደረጉ አመጾችን፣ እንቅስቃሴዎችን 84 ዓመተ ምህረት ላይ የተቋቋሙ ፓርቲዎች ያነሷቸውን አጀንዳዎች መለስ ብሎ ማየት ይጠይቃል። ከዛ በኋላ በተካሄዱ ምርጫዎች የፖለቲካ ፓርቲዎች በተለይ ህብረ ብሔራዊ አደረጃጀት ያላቸው በዚህ ረገድ ሲያነሱት የነበረውን ጉዳይ መለስ ብሎ ማየት ይጠይቃል። ይሄ አንዱ መሰረታዊ ጥያቄ ነበር። ቀጠለና ሌላ ጥያቄ ተፈጠረ። በተለይም ከኦነግ ከሽግግር ሂደቱ ተገፍቶ መውጣት ጋር ተያይዞ፣ ከነ ዶክተር በየነ ጴጥሮስ ከሽግግር ሂደቱ ተገፍቶ መውጣት ጋር ተያይዞ የህገ መንግስታዊነት ጥያቄ ደግሞ መጣ። የጸደቀውን ህገ መንግስት እንፈልገዋለን፣ እንወደዋለን፣ እናምንበታለን፣ መብታችን የሚያስከብር ነው። ግን በፓርቲ ማዕከላዊነት ተጠልፏል፣ የአፈጻጸም ችግር አለበት የሚል ደግሞ ሌላ ጥያቄ ተነሳ። ራሳቸውን በአብዛኛው በብሔር ያደራጁ ድርጅቶች የዚህ ጥያቄ agent ሆነው ነው ብቅ ያሉት። ስለዚህ ይሄ ነው፣ ሁለቱ ነው መሰረታዊ የፖለቲካ ቅራኔ ኢትዮጵያ ውስጥ የነበረው። ለውጡ እስከተገኘበት እስከ ዛሬ 1 ዓመት ከ6 ወር ድረስ እነዚህ ሁለት ጥያቄዎች ማህበራዊ መሰረት ኑሯቸው ኢትዮጵያ ውስጥ የቀጠሉ ናቸው። በአብዛኛው በደቡብ አካባቢ፣ በኦሮሚያ አካባቢ የህገ መንግስታዊነት ጥያቄ ነው የነበረው፣ የአፈጻጸም ጥያቄ። በአብዛኞቹ የኢትዮጵያ ከተሞች፣ በአማራ ክልል ቅድም እንዳልኩት የስርዓት ለውጥ ጥያቄ ነው የነበረው። ህገ መንግስቱ ሊሻሻል ይገባዋል፣ ከህገ መንግስቱ መንጭቶ ብሔር ተኮር የሆነ የፌዴራል አደረጃጀት ሊሻሻል ይገባዋል የሚል የስርዓት ለውጥ ጥያቄ ነው የነበረው። የኢትዮጵያ መሰረታዊ ቅራኔዎች እነዚህ ናቸው። አንድ ለውጥ መመዘን ያለበት እነዚህን መሰረታዊ ቅራኔዎች ለማስታረቅ በሚሄደው ርቀት ነው። በሚሄደው ርቀት ነው። አንዱ ችግር ይሄ ነው። ሶስተኛ ሌላ አጀንዳ ነበረ፣ የጋራ የሆነ የሁሉም ህዝብ የሆነ የመልካም አስተዳደር ችግር፣ ከዲሞክራሲ እጦት፣ ከሰብአዊ መብት እጦት፣ ከሙስና፣ ከክራይ ሰብሳቢነት ወዘተርፈ። ከዚህ ጋር የተያያዘ ደግሞ የሁሉም ኢትዮጵያዊ ህዝብ ችግር የሆነ አጀንዳ ነበረ። እነዚህ ሶስት አጀንዳዎች ናቸው ኢትዮጵያ ውስጥ ያሉት። አሁን ሶስተኛውን አጀንዳ በማስታረቅ ረገድ ችግር የለም፣ የሁሉም ሰው ጥያቄ ነው። ሁለቱን አጀንዳዎች በማስታረቅ ረገድ ግን ትልቅ ፈተና አለ ኢትዮጵያ ውስጥ። ይሄን ለማስታረቅ እየተሞከረ አይደለም። አንዱ መሰረታዊ ችግር ይሄ ነው። ለውጡ በማንና እንዴት መጣ? አሁን በጣም በሚያሳዝን ሁኔታ ኢትዮጵያውያን ምናልባት የማስታወስ ችሎታችን በጣም ዝቅተኛ ነው። ርቀን ከሄድን ለውጡን ያመጡት ኃይሎች የዛሬ 3-4 ዓመት የተፈጠሩ ኃይሎች ናቸው። ርቀን ካልሄድን ደግሞ ለውጡን ያመጡት ኃይሎች የዛሬ 2 ዓመት ምናምን የተፈጠሩ ኃይሎች ናቸው። ከ social media እንቅስቃሴ ጋር ተያይዘው የመጡ ኃይሎች። ከዛ በፊት ኢትዮጵያ ውስጥ በትግል ብዙ ዋጋና መስዋዕትነት ተከፍሏል። ይሄን ትግል ለማምጣት ማህበራት ያደረጉት ተጋድሎ፣ የከፈሉት መስዋዕትነት አሁን በኢትዮጵያ ፖለቲካ ተረስቷል። መምህራን ማህበር ምን አደረገ? ምን ዋጋ ከፈለ? የሰራተኛ ማህበር ምን አደረገ? ምን ዋጋ ከፈለ? የነጻ ፕሬስ ማህበራት ምን አደረገ? እውነቱን ለመናገር የመጀመሪያዎቹ እዚህ ሀገር ሰቆቃውን የተጋፈጡትና ለመሰደድ የበቁት የማህበራት መሪዎች ናቸው። ኢሰመጉ ምን አደረገ? እነዚህ ሁሉ ተረስተዋል። ከሁሉ በላይ የአዲስ አበባ ዩኒቨርሲቲ ተማሪዎች ተጋድሎ ተረስቷል። ምክንያቱም ላለፉት 5 ዓመታት 6 ዓመታት የንዑስ ብሔር ብሔርተኝነት ጉዳይ የበለጠ ጎልቶ ወጥቶ ስለነበረ የዩኒቨርሲቲ እንቅስቃሴዎች በጣም የተዳከመበት ሁኔታ ነው የነበረው። በኢትዮጵያ ፖለቲካ ግን ለውጥ እንዲመጣ ለ27 ዓመት ትልቅ ተጋድሎ ያደረጉት የዩኒቨርሲቲ ተማሪዎች ናቸው። Record ኡን ማየት ይቻላል። ተረስቷል። እሱ የቅርብ ጊዜው ነው እየታየ ያለው። Social media ው፣ ዲያስፖራው እና በተለይ ከአዲስ አበባና አካባቢው master plan ጋር እና ከወልቃይት ጥያቄ ጋር ተያይዞ መጨረሻ ላይ ባለቀ ሰዓት የመጣው እንቅስቃሴ ነው የለውጥ ዋናው አካል ተደርጎ አሁን credit እየተሰጠው ያለው። ይሄ ሲበዛ ነው። ሲያንስ ደግሞ ኢህአዴግ ውስጥ ያሉ አንዳንድ አመራሮች አሁን የለውጥ አመራር ነን የሚሉ መመጻደቅ ጀምረዋል። ነፍሳችንን ህይወታችንን ለውርርድ አቅርበን ያመጣነው ለውጥ ነው እያሉ ነው። የ27 ዓመቱ የለውጥ ሂደት ውስጥ ተሳታፊ የነበሩ፣ ዋጋ የከፈሉ ሁሉ ተረስተዋል። አንዱ የለውጡ ትልቅ ጉድለት ይሄ ነው። ውለታ ቢስ ነው። እንዴት መጣ? በአንድ በኩል ስርዓቱ እስከ 2007 ምርጫ ድረስ፣ I mean እስከ 2005 ምርጫ ድረስ ከፍተኛ የሆነ የማፈን አቅም የነበረው ኃይል ነው። ካፈናው ጋር ተያይዞ የሰላማዊ መድረኩ እየጠበበ መጣ። የጽንፍ ፖለቲካ እየተጠናከረ መጣ። በአንጻሩ ስርዓቱ ደግሞ የኢትዮጵያን የፖለቲካ ችግር የኢኮኖሚ እድገት በማምጣት ብቻ ፈተዋለሁ የሚል የልማታዊ አስተሳሰብ ውስጥ ገባ። ያ አስተሳሰብ በሂደት የክራይ ሰብሳቢነት፣ የሙስና አስተሳሰብ ውስጥ ውስጥ እንዲገነግን አደረገ። በአንጻሩ ከ social media መምጣት ጋር ተያይዞ፣ ከሳተላይት ቲቪ ጋር መምጣት ጋር ተያይዞ የተቃውሞ ጎራ እየተጠናከረ መጣ። በሂደት ኢህአዴግ የትግል ባህሉን እየረሳ እየበሰበሰ መጣ። ውስጡም ላይ መፈረካከስ፣ መለያየት ተፈጠረ። የእነዚህ ሁለት ድምር ውጤቶች ነው ለውጡን ያመጣው። ይህን ካልኩ የለውጡ ጥንካሬዎች ምንድን ናቸው? እኔ ለውጡ መጣ ከተባለ ጊዜ በኋላ የመጡትን ዝርዝር ጉዳዮች ሁልጊዜ በሚዲያ የሚነገሩ ናቸው። ብዙም ትኩረት ሰጥቼ ላቀርባቸው ብዙም አልፈልግም። ከእስረኛ መፈታት፣ ከተሰደዱ የፖለቲካ ፓርቲዎች መምጣት፣ ከሚዲያው ነጻነት፣ የፖለቲካ ምህዳሩን ለማስፋት ከተደረጉት ስራዎች አንጻር ብዙ በጎ ውጤቶች አሉ። እኔ አዲስ ስላሉ እዚህ መናገር አልፈልግም። እኔ ለውጡን እንደ ለውጥ ከፍተኛ የሆነ ተስፋ እንድንጥልበት ያደረጉ አራት ምክንያቶች አሉ ብዬ አምናለሁ እንደ ኢትዮጵያ ሕዝብ። የመጀመሪያው በአንጻራዊነት ሰላማዊ በሆነ የትግል እንቅስቃሴ የመጣ ለውጥ በመሆኑ ነው። አውዳሚ በሆነ አብዮትና አውዳሚ በሆነ የትጥቅ ትግል የመጣ ለውጥ አለመሆኑ ትልቅ ተስፋ ሰጥቶን ነበር። አንዱ ይሄ ነው። ሁለተኛው ለውጡ በመጣበት ወቅት በታሪካችን አይተነው በማናውቀው መጠን ከፍተኛ የሆነ የህዝብ ተቀባይነት ያገኘ ለውጥ ነበር። ትልቅ የሆነ የፖለቲካ ካፒታል ያለው ለውጥ ነበር። በሂደት በጥንቃቄ በከፍተኛ ጥቅም ሊመነዘር የሚችል የህዝብ ድጋፍ ያገኘ ለውጥ ነበር።
ይሄ ለምን ሆነ? ምክንያት አለ። በተለይ ለ27 ዓመት ጎደሎ የነበረው የኢትዮጵያ አብሮነት ጉዳይ፣ የኢትዮጵያ አንድነት ጉዳይ ቦታ አግኝቶ መቀንቀን ሲጀምር ከዳር ዳር ህዝቡ የለውጡ ደጋፊ ነው። ሶስተኛው ገዢው ፓርቲ እስከ መጨረሻው ድረስ የህዝቡን የተቃውሞ እንቅስቃሴ እስከ መጨረሻው የደም ጠብታ ድረስ እጋፈጠዋለሁ ብሎ ከማሰብ ይልቅ ሽንፈቱን መቀበሉና ይቅርታ መጠየቁ ለዚህ የለውጥ ሂደት ትልቅ ቦታ የሚያሰጠው። አራተኛው የለውጥ ሂደቱ መሪ ሆነው ብቅ ያሉት ሰዎች ወጣቶች መሆናቸው፣ በአንድ በኩል የ17 ዓመቱ የትጥቅ ትግል አካል አለመሆናቸው፣ በሌላ በኩል የ1960ዎቹ ትውልድ አካል አለመሆናቸው የለውጥ ሂደቱ አዲስ የፖለቲካ ባህል ይዞ ሊመጣ ይችላል የሚል ትልቅ ተስፋ እንድንፈጥር አድርጎን ነበር። በእነዚህ ምክንያቶች በአንድ በኩል የለውጥ ኃይሉ የደም ካሳ የሚጠይቅ አይሆንም እንደ ቀድሞው እንደነ TPLF። ሁለተኛ ለውጡ ከዜሮ የሚጀምር አይሆንም፣ ባለን ላይ የሚጨምር ይሆናል። ሶስተኛውና ዋናው ግን የኢትዮጵያን የፖለቲካ የለውጥ አጋጣሚዎች ሁሉ ሲያከሽፍ የነበረው የአሸናፊና የተሸናፊነት አዙሪት በዚህ የለውጥ ሂደት ለአንዴና ለመጨረሻ ጊዜ ስሩ ይነቀላል የሚል ተስፋ ነበር። ሁሉም አሸናፊ የሚሆንበት የለውጥ ሂደት ይሆናል፣ ታሪካችን የሚቀይር። ይሄ ነው መጀመሪያ የነበረው። እኔ የለውጥ ሂደቱ ትልቅ ካፒታል፣ በኢትዮጵያ ሕዝብ ትልቅ ተስፋ ተነሳሽነት የፈጠረው ይሄ ነበር። ስለዚህ ከዚህ አንጻር ይሄ ለውጥ አሁን ያለው የት ላይ ነው? ቅድም እንዳልኩት መሰረታዊ የሆኑ structural የሆኑ ችግሮቻችንን ተከትለው የመጡ ብዙ ችግሮችን address ለማድረግ ተሞክሯል። እስረኛ መፍታት፣ እስረኛ የታሰረው እኮ መጀመሪያውኑ የፖለቲካ ቅራኔ ስላለ ነው ያልታረቀ። ሰው የተሰደደው እኮ የፖለቲካ ቅራኔ ስላለ ነው። የመታሰርን የመሰደድን ጉዳይ በዘላቂነት የምንፈታው የታሰረን ስለፈታን ብቻ አይደለም፣ የተሰደደን ስለመለስን ብቻ አይደለም። ለዛ ምክንያት የሆነውን root cause መዋቅራዊ ችግሩን ስንፈታ ነው። በዚህ ረገድ የተሰራው ስራ ከዜሮ በታች ነው። ከዚህ ቀጥዬ ማየት የምሞክረው ዋና ዋናዎቹ የለውጥ ሂደቱ ድክመቶች ምን ምን ናቸው? አንደኛው ምን አይነት ለውጥ ነው የምንፈልገው? ከመፈክር ባነሰ ማለት ነው። ከመፈክር ወጣ ባለ ምን አይነት ለውጥ ነው የምንፈልገው? በዚህ ረገድ ብሔራዊ መግባባት ፈጥረን አይደለም ወደ ለውጥ ሂደቱ የገባ ነው። ለመሆኑ ይሄ ለውጥ ተሐድሶ ነው ወይንስ የስርዓት ለውጥ ነው፣ ሽግግር ነው? በዚህ ረገድ አሁን መድረክ ላይም ያለን ሰዎች አንድ አይነት ግንዛቤ የለንም። አሁን አቶ ጌታቸው እንዳሉት ተሐድሶ ነው፣ ህዝቡ ተሐድሶ ነው ብሎ ነው እያየው ያለው አይደለም። ተሐድሶ ማለት በአንድ የህዝብ ቅቡልነት ባለው ህጋዊ መንግስት ውስጥ የሚደረግ የመዋቅር የህግ ማሻሻያ ነው። የኢትዮጵያ ህዝብ ይሄን አይደለም እየጠበቀ ያለው። አሁን የተሐድሶን ሂደት እየመራው ያለው ኃይል በህዝብ ትግል የተሸነፈ ነው። መሸነፉን አምኖ ይቅርታ የጠየቀ ነው። የዚህ ኃይል legitimacy ቅቡልነት የሚመሰረተው በየ5 ዓመቱ በሚደረገው ዴሞክራሲያዊ ምርጫ አይደለም። ይሄ የለውጥ ኃይል አሁን ያለው ቅቡልነት legitimacy በምርጫ ላይ የተመሰረተ አይደለም። የኢትዮጵያ ህዝብ ትግል አድርጎ ሲያሸንፈው ሽንፈቱን ተቀብሎ ወደ እውነተኛ ሪፎርም እሄዳለሁ ብሎ ቃል በመግባቱና ይቅርታ በመጠየቁ በተሰጠው ሁለተኛ እድል ነው legitimacy ው የተመሰረተው። ምርጫን ለማሻሻል ለማራዘም ስንፈልግ የ5 ዓመት ሂሳብን መቁጠር irrelevant የሚሆነው በዚህ ምክንያት ነው። የ5 ዓመት ኮንትራት የዚህ የምርጫ የለውጥ ሂደት የ legitimacy መሰረት አይደለም። የ legitimacy መሰረቱ ህዝቡ የሰጠው ሁለተኛ እድል ነው። በእውነት ከታረምክ፣ ከተጸጸትክ ይህን የለውጥ ሂደት እንድትመራ ሁለተኛ እድል ሰጥቼሃለሁ ማለቱ ነው። ችግሩ ግን ምንድን ነው የሆነው? የለውጥ ሂደቱ ውስጥ ተገባ ከተባለ በኋላ ይሄኛው ነገር ተረሳና ራስን እንደ ህጋዊ መንግስት መቁጠር ተጀመረ። ስለዚህ ሌሎችን ሁሉ አግልሎ እኔ አሻግራችኋለሁ ማለት ተጀመረ። ትልቁ ችግር ይሄ ነው። መሰረታዊ የለውጡ ሂደት ችግር ይሄ። ሌላው ከፍተኛ የአመራር ድክመት መፈጠሩ ነው። መጀመሪያ መታወቅ የነበረበት ወደድንም ጠላንም ኢህአዴግ የሚባለው ድርጅት 27 ዓመት የሰራውን ስህተት የኢትዮጵያን ህዝብ መካስ ካለበት ቢያንስ እስከሚቀጥለው ምርጫ ድረስ አንድ ሆኖ መቆም ነበረበት። ከፖለቲካ ውዝግብ፣ ከስልጣን ትርምስ ወጥቶ ይሄን የለውጥ ሂደት ውጤታማ ለማድረግ በሚያስችሉ ጉዳዮች ላይ አተኩሮ ብቻ መስራት ነበረበት። ውሎ አላደርም። 3 ወር አልቆዩም። የፖለቲካ ሽኩቻ ውስጥ ነው የገቡት። ኢህአዴግ ይሄን በማድረጉ የኢህአዴግ መዋቅር ብቻ አይደለም የተዳከመው፣ የመንግስት መዋቅር ተዳከመ። በዞን፣ በወረዳ፣ በቀበሌ ደረጃ ብትሄዱ የመንግስት መዋቅር ላለፈው አንድ ዓመት ተኩል ተረስቶ ነው የኖረው። በፊት ቢያንስ አምባገነናዊ የሆነ አስተዳደር ነበረ። አሁን ግን አይደለም አስተዳደር፣ አገዛዝም የለም። ህዝቡ እየጠየቀ ያለው በአግባቡ ማስተዳደር ባትችሉ እንኳ ባካችሁን ግዙን ነው እያለ ያለው። ምክንያቱም የህግና ስርዓት መኖር ከዲሞክራሲም ከሰብአዊ መብትም በላይ እንደሆነ ህዝቡ ይገነዘባል። የህልውና ጥያቄ ነውና። ሌላው የሰላምና የህግ የበላይነት ጉዳይ የቅድሚያ ቅድሚያ የትኩረት አቅጣጫዎች ተደርገው በለውጥ ኃይሉ አልታዩ እስካሁን ድረስ። ሌላው ትልቁ መሰረታዊ ችግር ቅድም ያልኩትን የአሸናፊና የተሸናፊነት አዙሪት እንዳንበጥስ ያደረገን የለውጥ ሂደቱ የ transitional justice ላይ ትኩረት ሰጥቶ አልሰራም። እንደ ኢህአዴግ አባላት ሁሉም ጥፋተኛና ተጠያቂ ሆነው እያለ ራሳቸውን ጠያቂና ተጠያቂ፣ የለውጥ ኃይልና አክሻፊ፣ አሳሪና ታሳሪ አድርገው ብቅ አሉ። ያ አዙሪት ቀጠለ። ከደቡብ አፍሪካ ያልተማርነው በዋናነት በዚህ ምክንያት ሂደቱ ቀጥሏል። ሌላው ብሔራዊ መግባባትና የእርቅ ጉዳይ ዋና አጀንዳ አልሆነም። ማን ነው የተጣላው እየተባለ ነው። ማን ነው የተጣላው? ሌላው ከዚሁ ጋር ተያይዞ የውጭ ጉዳይ ጥንቃቄ የተሞላበት አካሄድ እየታየበት አይደለም። የኢኮኖሚ ጉዳይ ጥንቃቄ የታየበት አካሄድ እየታየበት አይደለም። ዝርዝሩ ብዙ ነው። በጥቅሉ ግን የማያቸው ድክመቶች እነዚህ ናቸው። ስለዚህ በአጠቃላይ የለውጥ ሂደቱ በምን ላይ ይገኛል በሚለው በእኔ አመለካከት በመቀልበስ አደጋ ላይ ነው። የፈጠረው ተነሳሽነትና ተስፋ በፍጥነት እያሽቆለቆለ ነው። የለውጥ ኃይሉ ለውጡን ውጤታማ የማድረግ አደራውን ከመወጣት ይልቅ እንደገና ወደ ስልጣን ሽኩቻ ውስጥ ገብቷል። አዲስ የኃይል አሰላለፍ እየተፈጠረ ነው። አሁን ወንድሜ ኦቦ በቀለ ቅድም ሲሉ የአህዳዊ አስተሳሰብ ያላቸው ኃይሎች እየተፈጠሩ ነው ብለዋል። የት እንዳሉ አላቅም። እኔ አህዳዊነትን የሚያራምድ አንድ ፓርቲ ኢትዮጵያ ውስጥ ስለመኖሩ አላቅም። ይልቁንስ እየተፈጠረ ያለው የኮንፌዴሬሽን ኃይል እየተፈጠረ ነው። አይደለም ቀርቶ ይሄን የኮንፌዴሬሽን ህገ መንግስት ወደ ፌዴራል ህገ መንግስት መቀየርና አሁን ያለው ህገ መንግስትም አያረካንም፣ አይበቃንም፣ ስለዚህ ወደ ኮንፌዴሬሽን አደረጃጀት መሄድ አለብን የሚል የ27 ዓመቱን የኢህአዴግ ጉዞ በደንብ መገምገምና ከዛ መማር ያልቻለ ስብስብ እየተፈጠረ። ስለዚህ በአጠቃላይ ይሄ የለውጥ ሂደት እየረፈደበት ነው። በእኔ እምነት ግን አልመሸበትም ብዬ አምናለሁ። ይሄን ተገንዝቦ ለውጡ እንዲሰምር ምን መደረግ አለበት ነው ጥያቄው። እየጨረስኩ ነው። አንደኛው የገዢው ፓርቲ ውስጣዊ ቅራኔ መፈታት አለበት። አማራጭ የለውም ቢያንስ እስከ መጪው ምርጫ ድረስ። ሁለተኛ የሀገሪቱን መሰረታዊ የፖለቲካ ቅራኔ ለማስታረቅ አዲስ ውይይት ውስጥ፣ ድርድር ውስጥ መገባት አለበት። ቅድም ያልኳቸውን መዋቅራዊ ችግሮች ለማስተካከል ህገ መንግስትን የማሻሻል፣ ከህገ መንግስቱ የሚመነጨውን የቋንቋ ተኮር አከላለል የማሻሻል ጉዳይ አዲስ ውይይትና ድርድር ውስጥ መግባት አለበት። ሶስተኛው የትግል ስልት ቅራኔያችንን ማስታረቅ አለብን። አሁን ትልቁ መሰረታዊ ችግር ኢትዮጵያ ውስጥ ገዢ አስተሳሰብ ያለው የፖለቲካ ኃይል አክራሪው ኃይል ነው። መስጠት እንጂ መቀበልን የማይፈልግ፣ ማሸነፍ እንጂ መሸነፍን የማይፈልግ፣ እንዲህ አይነት አስተሳሰብ ገዢ በሆነበት አገር የሽግግር ሂደት፣ የለውጥ ሂደት ውጤታማ ሊሆን አይችልም። ይሄን ማስታረቅ አለብን። በዚህ ምክንያት አዲስ የለውጥ እንቅስቃሴ ውስጥ መገባት አለበት። የለውጥ እንቅስቃሴው በ road map ወይም በፍኖተ ካርታ መመራት አለበት። ከየት ተነስቶ የት እንደሚደርስ፣ በመሀል ምን ማስፈጸም እንዳለበት፣ ለምን ጊዜ መፈጸም እንዳለበት፣ ማን ሊያስፈጽመው እንደሚገባ ግልጽ የሆነ አቋም የተቀመጠበት የድርድር ውጤት የሆነ ፍኖተ ካርታ ያስፈልጋል። የመንግስትና የኢህአዴግ ዋናው ስራ መሆን ያለበት የዕለት ተዕለት የመንግስት አስተዳደርን ይምራ፣ ችግር የለውም። የሽግግር መንግስት ጥያቄ ምናምን አስፈላጊ ነው ብዬ አላምንም እኔ።
የለውጥ ሂደቱን የመምራት ጉዳይ ግን የኢህአዴግ ብቻ ሊሆን አይችልም። የተሸናፊው ፓርቲ ብቻ ሊሆን አይችልም። የሁሉም ኢትዮጵያዊ የፖለቲካ ኃይሎች የድርድር ውጤት ነው መሆን ያለበት። ለውጡን በጋራ ነው መምራት ያለብን። አሁን ግን እየመራ ያለው ያ ተሸናፊ ኃይል ነው። ይሄ ትልቅ ስህተት ነው። ስለዚህ ይሄን ሁሉ ተግባር ግን በተገቢ ሁኔታ ለማስፈጸም የሚቀጥለው ምርጫ መራዘም አለበት። የሚራዘመው ለፖለቲካ ፓርቲዎች የፖለቲካ ውድድር ጊዜ ለመስጠት አይደለም። አሁን ከላይ ያስቀመጥኳቸውን መዋቅራዊ ችግሮች ለመፍታት በቂ ጊዜ ያስፈልገናል። ሰላምና መረጋጋት መምጣት አለበት። የፖለቲካ ኃይሎች ቁጭ ብለን በጠረጴዛ ዙሪያ ችግራችንን ለመፍታት ዝግጁ መሆናችንን ማሳየት አለብን። መቀራረብ አለብን። ለሰጥቶ መቀበል፣ ለመደራደር ፖለቲካ መጀመሪያ መዘጋጀታችንን ማሳየት አለብን። ወደ ምርጫ ከመግባታችን በፊት ምርጫን ለማሸነፍ ብቻ ሳይሆን ለመሸነፍ ዝግጁ መሆናችንን ለኢትዮጵያ ሕዝብ ማሳየት አለብን። ይሄን ሳናደርግ ወደ ምርጫ ውስጥ ብንገባ ምርጫው ምናልባት በኢትዮጵያ ታሪክ ኢትዮጵያ ለመጀመሪያ ጊዜ በታሪኳ ያደረገችው ዲሞክራሲያዊ ምርጫ ሳይሆን ኢትዮጵያ ለመጨረሻ ጊዜ ያደረገችው ምርጫ እንዳይሆን እሰጋለሁ። አመሰግናለሁ።